ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? በድጋሚ ተገናኝተናል። ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ ውድ ቤተሰቦቼ በጣም ጠንካራ የሆኑ ሀሳቦችን ይዘን እንሞግታለን። አሁንም ሙግት ላይ ነው ያለነው። ምክንያቱም ባለፈው እኔ እጅግ እጅግ ነው ደስ ያለኝ ያ ሐውልት ፈርሶ በማየቴ። አሁን ደግሞ ሌላ አንድ ሐውልት በጸሎት እናፈርሳለን። ልክ እንደ ኢያሪኮ ግንብ ማለት ነው። የኢያሪኮ ግንብ በጩኸት እንደፈረሰ አሁን ደግሞ ይሄንንም በእውነት እኛ ያደረግነው ትልቁ ነገር ቢኖር፣ በጣም ትልቅ ትግል ያደረግነው ነገር ቢኖር የጸሎት አቅም ነው። የጸሎት አቅም ነው። በጣም ጸልየናል። በጣም ደግሞ fight አድርገናል። እንደገናም ደግሞ ሞግተናል። አሁንም እየሞገትን ማለትም ለሚመለከት አካላት ላይ ሪፖርት እያቀረብን ቀጣዩን ይሄንን ሐውልት ደግሞ የምናፈርስበት ጊዜ አሁን ይሆናል ማለት ነው። ይሄ የትኛው ነው? እሱን አሳያችኋለሁ። በደንብ አድርጌም ደግሞ አብራራላችኋለሁ። ምክንያቱም reason ኑ ለምንድን ነው ያን ማድረግ የሚገባን የሚለውን ነገር በትክክል በ reason አድርጌ ያሳያችኋለሁ። ቀጥለን ወደዛኛው እንሄዳለን። ነገር ግን በባለፈው የቦሌ የፈረሰውን ሐውልት ተመልክቶ በግልጽ አንድ ቪዲዮ ሲፈርስ ስላሳያችሁ ቀጥሎ ወደ ቀጣዩ ቪዲዮ እንገባለን። ቀጥለን በጸሎት ብቻ ማለት ነው። በጸሎት ብቻ፣ በጸሎትና በጸሎት ብቻ፣ በእግዚአብሔር ኃይል ብቻ ማለት ነው። You see፣ ከዛ መንግስታዊ አካላትን እግዚአብሔር ይገፋቸዋል። እጃቸውን ጎትቶ ይሄንን ሐውልት ያፈርሷታል። ምክንያቱም አደገኛ አደገኛ secret ያለበት ሐውልት ነው። የአይሲስ ጣዖት ነው። ይሄ ጣዖት ደግሞ በመስቀል ፍላወር ላይ የቆመ፣ እኛ ከዚህ ቀድሞ በጣም fight ካደረግን ከታገልን በኋላ ቀጥሎ እነሱ እንደገና በኮንክሪት 6 ሜትር ወደ ላይ፣ 60 ሴንቲሜትር ወደ ታች፣ ወደ ጎን 60 ሴንቲሜትር፣ 6 6 6 6 3 6 ያሟላ፣ ልክ እንደ የአሜሪካ የዋሽንግተን ዲሲ ላይ የቆመ በጣም ረጅም phallic ሐውልት አለ። ልክ እንደዛ ሆኖ የቆመ ነው የሐውልት ማለት ነው። እና ስለሱ ቀጥዬ ያሳያችኋለሁ። አሁን ግን ባለፈው ይሄ የሞተ ዘንዶ ሲፈርስ ላሳያችሁ በቪዲዮ እጅግ ነው የምትደሰቱት። ተመልከቱ እስቲ። ይሄ screen ላይ የምትመለከቱት ውድ ቤተሰቦች ሲፈርስ ነው፣ እየፈረሰ ነው የምታዩት። ተመልከቱ። በግሪደር ይዝቀዋል። Almost በጣም አስደናቂ በሆነ መልኩ ይሄ የተደራጀ አፈራረስ መሆኑን ታያላችሁ ማለት ነው። ይሄ የተደራጀ አፈራረስ መንግስታዊ እውቅና እንዳለው ከዛም በኋላ የሰማነው በጣም ብዙ ነገር ነው። Even በጣም በሚገርማችሁ መልኩ የተለያዩ ሰዎችም ይህንን በምስል አስቀርተውታል። ይህንን ጣዖት እግዚአብሔር ከቦሌ ላይ ነቅሎታል ማለት ነው። በእንደዚህ ሁኔታ ያ ማለት ምን ማለት ነው? በጣም ነው የሚያስደስተው። እዚህ ጋር ሲፈርስ ስትመለከቱት፣ ሌላም አንድ ቪዲዮ አለ፣ ወደ በኋላ አማካይ ከቻልኩ አሳያችኋለሁ። ሲፈርስ አናቱ በቃ ብትንትን ብሎ ማለት ነው። ስለዚህ ይሄንን ቪዲዮ ይሄንን እንደዚህ በጸሎት አቅም ማለት ነው። ይሄንን ስናስፈርስ የመጀመሪያው ነገር ያስፈረስነው በጸሎት አቅም ነው። በጸሎት አቅም እንደገና ውትወታ ነው። በጣም በተደጋጋሚ ወትውተናል። እኔም የምችለውን ኔትወርክ ያክል ተጠቅሜ ያለው ፊርማ አሰባስበን አስገብተናል። ይሄንን ነገር አድርገናል። አሁን ደግሞ ቀጥሎ የምንሄደው ወደዚህኛው ሐውልት ነው። ይሄ ደግሞ ይፈርሳል። አሁን ይሄ phallic አምልኮ በጣም አደገኛ አምልኮ ነው። ይሄንን አምልኮ በተመለከተ በብዙ መልኩ ልናውቀው የሚገባን ነው። ያለው መስቀል ፍላወር ነው፣ ከደንበል ጀርባ ነው። እንደዚህ አሳምረው አቁመውታል። የሚገርማችሁ ይሄ ሐውልት ማለት እንግዲህ እዚህ ጋር ሌላ ባሳያችሁ በጣም ደስ ይለኛል። ከዚህ ጋር አንድና ተመሳሳይ ነው ማለት ያው ይሄ በጥንት ዘመን በእጅጉ ይመለክ የነበረ ሐውልት ነው። ይሄንን ሐውልት እስካሁን ድረስ ይሄን obelisk ከጫፉ ላይ እንደምታዩት የፒራሚድ ቅርጽ ያለበት ነው። Ancient obelisk ነው። ይሄ ደግሞ በአምልኮ ደረጃ የሚመለክ ነው።
ይሄ ግብረ ሰዶምን ማስፋፊያና የጣዖት አምልኮ ነው። የወንድ ልጅ መራቢያ አካልና የፍትወት አምልኮ sex worship የሚባል ነው። በዚህ የተነሳ ቅንዝርነት፣ ቅብዝብዝነት በኢትዮጵያ በዝተዋል። ይሄ አደገኛ መንፈስ ነው። ይሄ እንደነዚህ አይነት ሐውልት በተተከለባቸው ቦታዎች ላይ ወጣቶች ላይ የሚገባው መንፈስ በሐውልቶችና በጣዖቶቹ ይቀመጣል። ሐውልቶቹ ላይ ያ መንፈስ ይቀመጣል። ስለዚህ ያው እንዳልኳችሁ ባለፈው ስነግራችሁ ጣዖት ሲሆን በያ የአጋንንት የግብረ ሰዶም መንፈስ ጣዖቱ ላይ ይቀመጣል። ማረፊያ ነው የሚፈልገው። ከዚህ ቀደም እንዳልኳችሁ ጣዖታት ዋነኛው ስራቸው ground ማድረግ ነው። መናፍስት አየር ላይ እየበረሩ ነው የሚኖሩት። ነገር ግን መሬት ላይ መጣበቅ ከፈለጉ ጣዖት ያስፈልጋቸዋል። ጣዖቱ ላይ መንፈሳቸው ሲቀመጥ ከዛ ማረፊያ ያላቸው ማለት ነው። ከማረፊያቸው ተነስተው ወደ ጎን spirit ኣቸው መስራት ይችላሉ። አሁን በ phallic አምልኮቶች ላይ የሚቀመጡ መናፍስቶች የወንድ ግብረ ሰዶማዊ መንፈስን፣ የፍትወት ቅብዝብዝነትን፣ የሴቶች መደፈር፣ በጣም ብዙ ቅብዝብዝ መንፈሶች ይበተናሉ። እነዚህ ሐውልቶች በተተከለባቸው የኢትዮጵያ ክፍሎች ላይ መንፈስ የሚያቅበዘብዝ የፍትወት መንፈስ ይበተናል አብሮ። ይሄ በጣም መጥፎ በተለምዶ ክፉ የሚባል የፍትወት ቅብዝብዝነት መንፈስ በኢትዮጵያ ውስጥ እንዲበተን ተደርገዋል። ስለዚህ ውድ ቤተሰቦቼ አንቀልድ፣ አናሹፍ፣ እንጸልይ። ይህንን ደግሞ ከሀገራችንና ከምድራችን ስንነቅል የግብረ ሰዶም የፍትወት የቅብዝበዝነት መንፈስም አብሮ ይነቀላል። በወጣቶች ላይ የስራ ኃይል የስራ አቅም ይገባል። የእግዚአብሔር ጸጋ የእግዚአብሔር ጉልበት ሲተካ በዚያን ያክል መጠን ደግሞ ልዑል እግዚአብሔር የሚሰራውን ተአምር ታያላችሁ ማለት ነው። ይህን ቀጥለ ለማስፈረስ የምንሄድበት ርቀት የእናንተን እገዛና የእናንተን አቅም ይጠይቃል። ውድ ቤተሰቦቼ ጸሎት ነው የሚጠይቀው። Reason ኑን ግን ልናቀው ይገባል። Reason ኑን ልናቀው ይገባል። እንግዲህ Bad Egyptology የሚል የአንድ የመረጃ ቋት አለ። ያ ሲነግረን የተለያዩ ተመራማሪዎች፣ አንትሮፖሎጂስቶች፣ የታሪክ አጥኚዎች ሳይቀር በአንድ ድምፅ የተስማሙበት ነገር ቢኖር የግብፅ ውስጥ ከጥንት ጀምሮ ተተክለው የቆሙ በጣም በርካታ ሐውልቶች ከጣዖቶች አምልኮት ጋር የሚያያዝ ነው። ግብጾች በእንዲህ መልኩ ከተከሏቸው የጣዖት አምልኮቶች መካከል የ phallic ሐውልቶች እዚህ screen ላይ የምትመለከቱት ይገኝበታል። እነዚህ በጣም አደገኛ አምልኮቶች ናቸው። ስለዚህ የሐውልቶቹ ቁመት እስከ 400 ጫማ ክብደታቸውም እስከ 500 ቶን ያክል የሚያካክሉ phallic ሐውልቶችን የአጋንንት አምልኮቶች በጣም በከፍተኛ ሁኔታ ሲሰሩ ቆይተዋል። ይሄ መጽሐፍ ታገኙና ብታነቡ Phallic Worship የሚል እዚህ screen ላይ እንደምትመለከቱት nature and sex worship ነው የሚሉት። ይሄ የ phallic አምልኮት ማለት የፍትወት አምልኮት ማለት ነው። ይሄ sex worship has prevailed among all people of ancient times, sometimes ይሉና ያስቀምጡታል እዛ ጋር often mixed with star, serpent and tree worship። እዚህ ጋር እንደሚያሳያችሁ even ተመልከቱ፣ tree worship ከዛፍ አምልኮ ሁሉ ሳይቀር serpent የአጋንንቱ የእባቡ የዘንዶ እና star ከዋክብቶች አድርገው ጨምረው የሚያመልኩት ነው። Spring from the same sources, namely the worship of the forces and operations of the nature, the original of which was doubtless sun worship። እዚህ ጋር ያለ ጥርጥር የ sun worship የሆነበትን ይህን ጉዳይ በተመለከተ እናጥና ይልና የመጽሐፍ Phallic Worship ይላል። በጣም ቆንጆ መጽሐፍ ነው። Phallic Worship: Description of the Mysteries of the Sex Worship በሚል ያስቀምጠዋል። Of the Ancients with History of Masculine Cross። ይሄ በጣም በብዙ ተንትኖ ይሄ መጽሐፍ ብዙ ያሳያቸዋል። የጥንት ይሄን አምልኮ በተመለከተ ያስቀምጠዋል። ለምሳሌ እዚህ ጋር phallicism ምንድን ነው? This is the worship of the reproductive powers, the sexual appointments revealed as emblem of the creator። ልክ እንደ ፈጣሪ የወንድ ልጅ መራቢያ አካል በዚህ ደረጃ ላይ ተቀምጦ የሚመለክበት አስመላኪዎች ሁሉ አካሉ priest ኦች አሏቸው፣ ካህን አሏቸው። ይህን ሲያደርጉ ማለት ነው። ለምሳሌ ከነዚህ መካከል አንደኛው ምንድን ነው? Isis and Venus፣ የአይሲስ አምልኮ። On the other hand ሌሎችም እዚህ ጋር ጨምሮ የዚህ የ phallicism አምልኮ አካል ሆነው ታዩታላችሁ ማለት ነው።
ይሄ ብቻ አይደለም። ዓለማችን እያደረገች ያለችውን ይሄንን የተወዛገበ ነገር አምልኮት ኢትዮጵያ ውስጥ በእንዲህ መልኩ ተመልከቱ። እንግዲህ አሁን ይሄንን በዚህ መልኩ ተተክሎ ትመለከቱታላችሁ። ይሄ ዋሽንግተን ውስጥ የተደረገ የነበረ አምልኮት ነው አለ። አሁንም አሜሪካ ውስጥ በእጅጉ የተደረገና እየተደረገ ያለ አምልኮ ነው ይሄ ጉዳይ። You see፣ ይሄንን በተመለከተ ንቃተ ህሊና በእጅጉ ያስፈልገናል ውድ ቤተሰቦች። ስለዚህ ይሄ phallicism የሚባለው በ phallic ምስሎች ምክንያት የሚመጡ አጋንንታዊ አምልኮቶች የሚያስገኙትን ውጤት የሚተነትን ነው። ያንን አምልኮ ሰዎች አውቀውም ሳያውቁም እንዲፈጽሙ የሚያስችሉ ረቂቅ principles አላቸው። እነዚህ ህግጋት ለምሳሌ አደባባይ ላይ ይተክሉታል ሐውልቱን። አደባባይ ላይ ከተከሉት በኋላ አመሻሽ አካባቢ ፀሐይ ስትጠልቅ በደንብ የሚያሳይ እንዲሆን አድርገው ነው የሚተክሉት። ምክንያቱም የፀሐይ ልክ ፀሐይ ሊጠልቅ ሲል አናቱ አካባቢ ላይ ሲበራ የፀሐዩ ምስል ከዚህ ከፒራሚዱ አናት ላይ ካለው ፒራሚድ ጋር ተያይዞ የሚሰጥ ትርጓሜ ያለው ማለት ነው። እሱም ያው እንደምታውቁት በ1 ዶላር ላይ ያለው አደገኛ አምልኮ እንደሆነ ታውቁታላችሁ። እና ከዛ ጋር ተያይዞ በተለይ የ phallic አምልኮት ላይ ከሚታወቁ ነገሮች መካከል አንዱ የ deity of the sun ነው፣ የፀሐይ አምልኮት ጋር የተያያዘ መሆኑን በግልጽ ታያላችሁ ማለት ነው። ይሄ phallic worship፣ የ phallic አምልኮ ለኮሎምቢያ ኢንሳይክሎፒዲያ ላይ ተጽፎ እንደሚገኘው በጥንት ግሪክ በተለይም ደግሞ አፍሮዳይትስ ልጆች የነበሩት ፒሪያፐስ እና ኦሪፊክ የሚባሉ ወንዶችን ለማምለክ phallic ሐውልቶች ይተክሉላቸው እንደነበረ በግልጽ ያሳያል። በጥንት ሮማ ደግሞ በተለይ ደግሞ ሳይቤሌ እና አቲስ የሚባሉ ሰዎችን ለማምለክ ይወክሏቸው እንደነበርም ይነገራል። በተለይ በጥንት ሮም እነዚህ phallic ሐውልቶች ዙሪያ ላይ በጣም ብዙ አምልኮቶች፣ ክብረ በዓላት፣ Day of Blood፣ የደም ቀን በሚል የልጃገረዶችን ደም ለጣዖታቱ ይፈስላቸው ነበር። ወንዶችም እጆቻቸውና አካላቶቻቸውን በስለት እየቆረጡ ለእነዚህ phallic ሐውልቶች ደም ይገብሩላቸው ነበር። ሕፃናት ልጆች ይሰውላቸው ነበረ በነዚህ ሐውልቶች ዙሪያ ላይ ማለት ነው። ወንዶች ተገደው የመራቢያ አካላቸው እንዲቆረጥና በስለት ቆርጠው እንዲሁም ልባቸው ሁሉ እስኪወጣ ድረስ የሚያደርስ መስዋዕት እንዲከፈል ያደርጋል። Self inflicted የሚባል አደገኛ አምልኮት አብረው ይመጣል። በተመሳሳይ መልኩ የጥንት ህንዶችም ሺቫ የሚሉትን ጣዖታዊ የሰው መንፈስ ለማምለክ phallic ሐውልቶችን፣ የወንድ መራቢያ አካላቶችን፣ ጃፓኖችም ሽንቶ ለሚባል መንፈስ ተመሳሳይ ግብር ያውላላቸው እንደነበረ መረጃዎቻችን ያሳያሉ። ግብጾችም ለፈርዖኖቻቸው ራ ለሚባለውም ጣዖታዊ መንፈስ መስዋዕት ያቀርቡ እንደነበረም ጭምር እናያለን። 25ኛውና 24ኛው ክፍለ ዘመን ከክርስቶስ በፊት የነበረው አምስተኛው የፈርዖን dynasty ዘንድ እጅግ በጣም ወሳኝ አምላክ ብለው ያመልኩት የነበረ ነው። እንደምታውቁት ራ የቀትር ወይም ደግሞ ከሰዓት ፀሐይ ወይም noon sun የሚወክል አድርገው ያመልኩት ነበር። ለዚህም ነው እንግዲህ phallic ሐውልት ሲሰራ ደመናና ፀሐይ የማይጋርድ በጣም ግለጣማ ቦታ ልክ እዚህ ቦሌ ማነው ደንበል ጀርባ እንዳደረጉት እንደዚሁ አድርገው የሚያመልኩት የነበረው ማለት ነው። You see፣ ይሄ ብቻ አይደለም። የኦሲሪስ ለሚባልም ጣዖት ግብጾች የ phallic ጣዖት ተክለው ያቆሙለት እንደነበረ ይነገራል። ይህም ደግሞ በእርግጥ ግብጾቹ በሚያደርጓቸው አማልክቶች ዙሪያ ላይ ያሉ በጣም በርካታ ተግባራትም አብረው ተያይዘው ይደረጉ እንደነበረም ደግሞ እናውቃለን፣ እናስተውላለን ማለት ነው። እነዚህ አይነት አምልኮት ስርዓቶች በቀላሉ የሚታዩ አልነበሩም። ኦሲሪስ ለሚባለው ጣዖት ሴት የተባለው ወንድሙ የገደለው ሰው ነው። ስለዚህ ኦሲሪስ ሚስቱ የነበረችው አይሲስ ተብላ የምትታወቀዋ የኦሲሪስ ተገሎ ባለበት ሰዓት ግብፅን በሙሉ ፈልጋ ስታገኘው የመራቢያ አካሉ ተቆርጦ ነው ያገኘችው እና የመራቢያ አካሉ ኋላ ላይ በአባይ ወንዝ ውስጥ ተጥሎ አሳዎች በልተውታል የሚል ዜና ሰማች። ስለዚህም ወደ ሕይወት መልሼ ያመጣዋለሁ ስትል የ phallic ሐውልት አሰርታ ተከለችለት ማለት ነው። ማስመለክ ጀመረች።
ከዚያ ጊዜ ጀምሮ ይህ የ phallic አምልኮት ኦሲሪስን መንፈስ ለማስመለክ ሲባል ይተከላል። ሌላኛው በአራተኛ ደረጃ ለበዓል አምልኮ ወይም በዓል worship ብሎ ይጠቀሙታል። ይህንን የጥንት ግብጾችም እንዲሁ ከግብፅ ምድር ከባርነት የወጡ ከነዓናውያንም ጨምሮ የበዓል ጣዖትን ብለው ያመልኩት ነበረ ማለት ነው። በዚህ ውስጥ የሚታወቀው የኤልዛቤል መንፈስ ተብሎ የሚታወቀው አምልኮ ነው። ከዚህ ከዝናብ፣ ከፍትወት፣ ከመራባት፣ ከ fertility ጋር ተያይዞ የ phallic ሐውልት ይተከል ነበረ ማለት ነው። Obelisk የሚለው ቃል ራሱ የድንጋይ ትክል ሐውልት ወይም ድንጋይ የሚለውን ቃል ያመጣል እና ራሱ obelisk የሚለው ቃል የመጣው ከግሪክ ነው እና ሲተረጉም በዓል shaft ይሉታል። የበዓል ጣዖት የመራቢያ አካል ብለው ነው የሚያመልኩት ማለት ነው። ይህ ዶክተር ካቲ በርንስ የተባሉ ተመራማሪ Masonic and Occult Symbols Illustrated በሚለው ላይ በደንብ ጽፎ አስቀምጠውታል። ስለዚህ እነዚህ ፍሪሜሶኖቹ፣ ኢሉሚናቲ የሚባሉት የሞቱቱ እነዚህ ቆሻሻ ቡድኖች ለምሳሌ ዴቪድ ጄ ስዋርት በ2016 ባሰፈረው Occult Symbols in Washington DC በሚለው ጽሁፍ ላይ እንዳሰፈረው ተመሳሳይ ሐውልት በዋሽንግተን ዲሲ የተተከለበትን ምክንያት በደንብ አድርጎ ያስቀምጠዋል። ይህም ሐውልት ሆን ተብሎ በረቀቀ ስኬትና ስሌት እንደተሰራ ያስቀምጠዋል። ሐውልቱ ከእግሩ የተቀበረው 55.5 ጫማ ያክል ነው። በኢንች ሲለካ እንደሚታወቀው አንድ ጫማ ማለትም 12 ኢንች ነው። ስለሆነም 55.5 ጫማ ወደ 1 ኢንች ሲቀየር ወደ 66 ኢንች ይሆናል ብለው ያስቀምጡታል። በሁለተኛ ደረጃ በዋሽንግተኑ phallic ሐውልት ቁመት ወደ ላይ 555.5 ጫማ ነው። ያም ወደ ኢንች ሲቀየር 6666 ኢንች ይሆናል ማለት ነው። You see፣ በዚህ መልኩ አድርገው የሚያመልኩ ተክለው በ system አድርገው በስርዓት አድርገው የሚያመልኩትን አይነት ስርዓትና አምልኮት ያው እኛም ሀገር አምጥተው በዚህ መልኩ ይሰራሉ ማለት ነው። በጣም በጣም የሚገርም ስልት ነው የሚጠቀሙት ውድ ቤተሰቦች። ስለዚህ በዚህ phallic ሐውልት ላይ አዲስ አበባ ከደንበል ጀርባ የተተከለው በዚህ ሐውልት ላይ በተመሳሳይ ሁኔታ ወደ ላይ 6 ሜትር፣ ወደ ጎን 60 ሴንቲሜትር፣ ወደ ታች 60 ሴንቲሜትር የ666 ኮድ ይዞ የተቀበረ ነው። ዋናው ዓላማው ደግሞ በኢትዮጵያ ውስጥ በተለይም አዲስ አበባ ውስጥ የፍትወትና ግብረ ሰዶም የወንድ ልጅ የሰዶማዊነትን መንፈስ ለመቀስቀስ ለመስራት ሆን ተብሎ እየተሰራ ያለ ነው ማለት ነው። ልንነቃ ይገባናል። ውድ ቤተሰቦቼ፣ ልናውቅ ይገባናል። Fight ልናደርግ ይገባናል። ልንታገል ይገባናል። ይህንን ቆሻሻ መንፈስ ከኢትዮጵያ ተነቅሎ እስኪወጣ ድረስ fight ማድረግ አለብን ማለት ነው። ስለዚህ ልንዋጋ የምንችልበት አንዱ መንገድ ምንድን ነው? ጸሎት ነው ማለት ነው። ጸሎት ነው። በጸሎት በእርግጠኝነት እናፈርሰዋለን። በእርግጠኝነት ነው የምነግራችሁ። ምክንያቱም የኢያሪኮ ግንብ፣ የሰናኦር ግንብ በምን አይነት መንፈሳዊ ጥበብ እንደፈረሰ በትክክል እናውቃለን። የኢያሪኮ ግንብ እንዲፈራርስ ያደረገው አንድ ትልቅ ቦምብ የመታው አይደለም በሚል አንድ ጽሑፍ ያስቀምጣል። በዚያ ዘመን ላይ የነበሩ ሰዎች ቦምብ አልነበራቸውም። ሌላው ቀርቶ ጠመንጃ እንኳ አልነበራቸውም። ይሄ ደግሞ የአምላክ ተአምር የገባበት እንደሆነ ይታወቃል ማለት ነው። ያም ኢያሱን አንተና ተዋጊዎች ከተማይቱን ትዞራላችሁ፣ ከተማይቱን ለ6 ቀናት በቀን አንድ ጊዜ ትዞራላችሁ። የቃል ኪዳን ታቦቱን ይዛችሁ ነው የምትዞሩት። ስለዚህ ሰባት ካህናት ከታቦቱ ፊት እየሄዱ ቀንደ መለከታቸውን ይንፉ። በሰባተኛው ቀን ከተማይቱን ሰባት ጊዜ ትዞራላችሁ፣ ከዚያም ቀንደ መለከቶቹ ያለማቋረጥ ንፉት አላቸው እግዚአብሔር። ከዛ ህዝቡ ታላቅ ጩኸት አሰሙ። በዚያን ጊዜ ግንቦቹ ፈራረሱ ማለት ነው። ይህን ነው ኢያሱ ያደረገው። ይህም ደግሞ በሚዞሩበት ጊዜ ሁሉም ጸጥ ብለው ይዞሩ እንደነበር፣ አንድም ቃል የሚናገር እንዳልነበር፣ የሚሰማ ድምፅ ቢኖር የቀንደ መለከቶቹ ድምፅና በከተማይቱ የሚዞሩ ሰዎች ኮቴ እንደነበረም፣ በኢያሪኮ የነበሩ የአምላክ ሕዝብ ጠላትን ሳይፈሩ እንዳልቀሩም በወቅቱ ይታወቃል። ነገር ግን የእግዚአብሔር ኃይልና የእግዚአብሔር ሞገስ ግን ብትንትኑን እንዳወጣላቸው ደግሞ ይታወቃል ማለት ነው። እነዚህ ነገሮች ስናስተውል ከባድ የነበሩ ጊዜያቶች በጠቅላላ ተደረማምሰው ያለፉበት እንደነበረ ይታወቃል። ይሄ በጩኸት የኢያሪኮ ግንብ ፈርሷል። የሰናኦር ግንብም በተመሳሳይ ሁኔታ እግዚአብሔር በቁጣው ኃይል ያፈረሰው።
እነዚህ ግንቦች ምንድን ናቸው? ግንብ መንፈሳዊ ግድግዳዎች ናቸው። የእግዚአብሔርን ቅዱሱን የእግዚአብሔርን መንፈስ የሰው ልጅ እንዳያገኝ እርኩሱ መንፈስ ገብቶ፣ ጣልቃ ገብቶ የእግዚአብሔርና በሰው መካከል ሆኖ የሚቆሙ ሐውልቶች ናቸው። እነዚህ በግንብም በጣዖትም በሐውልትም ትመስሏቸዋላችሁ፣ ግን የእግዚአብሔር ሞገስና የእግዚአብሔር ኃይል ደግሞ ያፈርሳቸዋል ማለት ነው። ያፈርሳቸዋል። በጸሎት ብቻ እኛ ማፍረስ እንችላለን። እዚህ አዲስ አበባ ላይ የተቀመጠውን ይህንን ቆሻሻ፣ ይሄንን መንፈስ በጸሎት፣ ምክንያቱም ያኛው እዚህ ጋር የምትመለከቱት፣ ያኛው እዚህ screen ላይ ማሳያችሁ፣ ይሄ እንደዚህ ካፈረስነው በጣም ብዙ ሰው ሄዶ ሲረግመው እንደነበረ እናውቃለን። በጣም ብዙ ሰው እየሄደ ይረግመው ነበር። ይሄንን you see፣ ብዙ ሰው ነው ሄዶ የሚረግም የነበረው። የሚገርማችሁ በጣም ብዙ ሰዎች ነግረውኛል ይሄንን በተመለከተ ማለት ነው። ይሄንን በዚህ መልኩ ማፍረስ ከተቻለ ይሄንን ደግሞ ማናፈርስበት ምክንያት ምን አለ? ይሄን ማናፈርስበት ምክንያት ምንድን ነው? We can demolish it፣ ማፍረስ እንችላለን። ውድ ቤተሰቦች፣ ብዙዎቻችን የዚህ መንፈሳዊ ጸጋና ጉልበት እግዚአብሔር ሰጥቶናል። ልናፈርሰው አቅሙም ኃይሉም እግዚአብሔር በእጃችን ላይ ያስቀምጠዋል። ያም የጸሎት አቅም ነው። በጸሎት ይፈርሳል። Of course ይፈርሳል። ምክንያቱም የጸሎት ኃይል የእግዚአብሔር ኃይል ነው። እስቲ በተመሳሳይ ይህንን ቪዲዮ አንድ ቤተሰባችን ልኮልኝ ነበር እና ይህን ቪዲዮ ይኸውላችሁ እዚህ ጋር demolish ሲያደርገው አይታችኋል። ፊት ለፊት ላይ ይታያችኋል። ሲያፈርሰው ማለት ነው። ያፍርሰው፣ አናቱ ይፍረስ። ይኸውና ሲፈርስ ተመልከቱት። ይሄንን በጸሎት አቅም እና በውትወታ ካስፈረስን ሚከብደን የለም። እግዚአብሔር ሁሉን ቻይ አምላክ ነውና ይሄንንም እናስፈርሳለን። በጸሎት አቅም መርገም፣ በምትሄዱበት ቦታ ሁሉ ይሄንን ሐውልት እርገሙት፣ እርገሙት። በምታልፉ አማኞች፣ ሙስሊም ክርስቲያኖች፣ በቋንቋችሁ በምታውቁት እምነት በእግዚአብሔር ስም እየጠራችሁ ይህንን ሐውልት ልንረግመው ልናስፈርሰው ይገባናል። ለምን? ግብረ ሰዶምን ማስፋፊያ ነው ይሄ። እኛ ከተቃወምን በኋላ በቆርቆሮ የተሰራውን በአለት በሲሚንቶና በኮንክሪት አድርገው ነው የተከሉት። ውድ ቤተሰቦቼ፣ ይሄንን የእግዚአብሔር ልዑል አምላክ ኃይል ያፈርሰዋል። አናቱ ይፈርሳል። ከአናቱ ላይ የተቀመጠው ፒራሚድ ነው እንደምትመለከቱ። ይሄ ፒራሚድ ደግሞ ልዑል እግዚአብሔር ሊያፈርሰው የሚገባ ባለ አንድ አይን አምልኮ እንደሆነ በትክክል እናውቃለን። የአንድ አይን አምልኮ ነው። የአንድ አይን አምልኮ ነው። እሺ፣ ይሄ የአንድ አይን አምልኮ ነው። ልናስፈርሰው የሚገባን አቅምም ደግሞ በእጃችን ላይ አለ። እግዚአብሔር ደግሞ ያንን ያደርግልናል። ውድ ቤተሰቦቼ፣ ይህንን worship፣ The Phallus and Phallus Worship in History፣ ኤድዋርድ ጄ ዲ ጀርቬ የጻፈው መጽሐፍ ላይ በደንብ ታያላችሁ ማለት ነው። በደንብ ተንትነውት በደንብ ሰርተውታል። ስለዚህ ይሄንን አጋንንት ማፍረስ ከኛ ይጠበቃል ማለት ነው። እግዚአብሔር ደግሞ ይሄን ያደርገዋል፣ ያግዘናል። ይሄንን ጣዖታዊ መንፈስ፣ ይሄንን አጋንንታዊ አምልኮ አይናችን እያየ በሀገራችን ላይ ለቀን እኛ ተዝናንተን የምንኖር አንሆንም ማለት ነው። እግዚአብሔር ያግዘናል፣ እግዚአብሔር ይታደገናል። ይፈርሳል፣ አናቱ ይፍረስና ይሄ እግዚአብሔር ቅዱሱ ኃይል ያፈርሰዋል። ይሄ ልክስክስ መንፈስ ከኢትዮጵያ ላይ ተጠርጎ ይወጣል። ስለዚህ እኔ እንድታግዙ የምፈልገው በጸሎት ነው። በቃ በጸሎት እንተጋገዝ። እኔም ረግመዋለሁ፣ እናንተም ርገሙ። እንኳን አይደለም ልንገራችሁና እንኳን አይደለም ሐውልት ብንረግም የኢትዮጵያ ሕዝብ ተሰባስቦ በጣም ያስቸገረው ፖለቲከኛ ቢኖር ያንን ፖለቲከኛ የኢትዮጵያ ሕዝብ ተሰባስቦ በአንዴ ቢረግመው በሆነ ጊዜ ላይ በሞትና በመቅሰፍት ይነሳል። ፖለቲከኛ እንኳ ሳይቀር የሃይማኖት መሪዎች፣ በጣም አስቸጋሪ የሚባሉ ሰዎችን የኢትዮጵያ ሕዝብ ከአንደበቱ አውጥቶ ቢረግም፣ እግዚአብሔር ሆይ አንሳልን ብሎ ቢል ይነሳል። እንኳን አይደለም ይሄ ሐውልት። ስለዚህ ጠንክረን ልንበረታ ይገባናል፣ ልንሰራ ይገባናል። ደግሞም ልዑል እግዚአብሔር ምስክሬን፣ ይሄም ሐውልት ይፈርሳል። ይሄ ግብረ ሰዶምን ማስፋፊያና የጣዖት አምልኮ ነው። የወንድ ልጅ መራቢያ አካልና የፍትወት አምልኮ sex worship የሚባል ነው። በዚህ የተነሳ ቅንዝርነት፣ ቅብዝብዝነት በኢትዮጵያ በዝተዋል።
ይሄ አደገኛ መንፈስ ነው። ይሄ እንደነዚህ አይነት ሐውልት በተተከለባቸው ቦታዎች ላይ ወጣቶች ላይ የሚገባው መንፈስ በሐውልቶችና በጣዖቶቹ ይቀመጣል። ሐውልቶቹ ላይ ያ መንፈስ ይቀመጣል። ስለዚህ ያው እንዳልኳችሁ ባለፈው ስነግራችሁ ጣዖት ሲሆን በያ የአጋንንት የግብረ ሰዶም መንፈስ ጣዖቱ ላይ ይቀመጣል። ማረፊያ ነው የሚፈልገው። ከዚህ ቀደም እንዳልኳችሁ ጣዖታት ዋነኛው ስራቸው ground ማድረግ ነው። መናፍስት አየር ላይ እየበረሩ ነው የሚኖሩት። ነገር ግን መሬት ላይ መጣበቅ ከፈለጉ ጣዖት ያስፈልጋቸዋል። ጣዖቱ ላይ መንፈሳቸው ሲቀመጥ ከዛ ማረፊያ ያላቸው ማለት ነው። ከማረፊያቸው ተነስተው ወደ ጎን spirit ኣቸው መስራት ይችላሉ። አሁን በ phallic አምልኮቶች ላይ የሚቀመጡ መናፍስቶች የወንድ ግብረ ሰዶማዊ መንፈስን፣ የፍትወት ቅብዝብዝነትን፣ የሴቶች መደፈር፣ በጣም ብዙ ቅብዝብዝ መንፈሶች ይበተናሉ። እነዚህ ሐውልቶች በተተከለባቸው የኢትዮጵያ ክፍሎች ላይ መንፈስ የሚያቅበዘብዝ የፍትወት መንፈስ ይበተናል አብሮ። ይሄ በጣም መጥፎ በተለምዶ ክፉ የሚባል የፍትወት ቅብዝብዝነት መንፈስ በኢትዮጵያ ውስጥ እንዲበተን ተደርገዋል። ስለዚህ ውድ ቤተሰቦቼ አንቀልድ፣ አናሹፍ፣ እንጸልይ። ይህንን ደግሞ ከሀገራችንና ከምድራችን ስንነቅል የግብረ ሰዶም የፍትወት የቅብዝበዝነት መንፈስም አብሮ ይነቀላል። በወጣቶች ላይ የስራ ኃይል የስራ አቅም ይገባል። የእግዚአብሔር ጸጋ የእግዚአብሔር ጉልበት ሲተካ በዚያን ያክል መጠን ደግሞ ልዑል እግዚአብሔር የሚሰራውን ተአምር ታያላችሁ ማለት ነው። ይሄን ልንሰራ ልናደርግ ይገባናል። በጣም ወዳችኋለሁ፣ አብዝቼ ያከብራችኋለሁ። ለዚህ አእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።